ትናንት በመቀለ አንድ ግለሰብና አምስት ታጣቂዎች የክልሉ መንግስት የሚያስተዳድረውን ኤፍኤም ራዲዮ ጣቢያ በኃይል ለመቆጣጠር ያደረጉት ሙከራ መክሸፉን ቢቢሲ አማርኛ ዘግቧል። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። የሕዝብ ተወካዮች ምክር ቤት ዛሬ በሚያካሂደው ስብሰባ ለኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ አዲስ ኮሚሽነር ይሾማል። የዓለም አቀፍ ገንዘብ ድርጅት አይኤምኤፍ ሁለተኛውን የኢትዮጵያ የተራዘመ ብድር ግምገማ በማጠናቀቅ ለአገር በቀል የኢኮኖሚ ማሻሻያ መርሃ ግብር ትላንት ተጨማሪ 248 ሚሊዮን ዶላር ብድር አጽድቋል። ጥራት የጎደላቸውን የህፃናት ምግቦች ባቀረቡ ከ30 በላይ ፋብሪካዎች ላይ እርምጃ መወሰዱ ተገለጸ። በሌላ መረጃ በአሜሪካ 64 ሰዎችን የያዘ የመንገደኞች አውሮፕላን ከወታደራዊ ሄሊኮፕተር ጋር በአየር ላይ ተጋጭቶ ተከሰከሰ። የሰሜን ኮሪያው መሪ ኪም ጆንግ ኡን የሀገሪቱ የኒኩለር አቅም እንዲጨምር አዘዙ። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩ በአክብሮት ጠየቅን። ወደ መረጃዎቹ። የሕዝብ ተወካዮች ምክር ቤት ዛሬ በሚያካሂደው ስብሰባ ለኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ አዲስ ኮሚሽነር ይሾማል። የቀድሞው የኢሰመኮ ዋና ኮሚሽነር ዳንኤል በቀለ ባለፉት ዓመታት የስልጣን ጊዜያቸውን ካጠናቀቁ ወዲህ ኮሚሽኑን ሲመሩ የቆዩት ምክትል ኮሚሽነር ራኬብ መሰለ ናቸው። ምክር ቤቱ በዚሁ ስብሰባው በአጠቃላይ ትምህርት ረቂቅ አዋጅን መርምሮ እንደሚያጸድቅም በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። ትላንት በመቀለ አንድ ግለሰብና አምስት ታጣቂዎች የክልሉ መንግስት የሚያስተዳድረውን ኤፍኤም ራዲዮ ጣቢያ በኃይል ለመቆጣጠር ያደረጉት ሙከራ መክሸፉን ቢቢሲ አማርኛ ዘግቧል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ አባል የሆኑት ግለሰብና ታጣቂዎች ከጣቢያው ሰራተኞች ማህተም በመንጠቅ ሰራተኞችን ስብሰባ ጠርተው እንደነበር ዘገባው ጠቅሷል። ግለሰቡ ወደ ጣቢያው ያመራውና ውዝግብ የተፈጠረው የደብረጽዮን ቡድን በመቀለ ከተማ የሾማቸው ምክትል ከንቲባ ረዳኢ በርሄ ጣቢያውን እንዲመራ ሾመውኛል በማለት እንደሆነ ተገልጿል። ውዝግቡን ተከትሎ ፖሊሶች ከጣቢያው በመድረስ ግለሰቡን፣ ታጣቂዎቹንና የጣቢያውን ኃላፊ ይዘው ሄደዋል ተብሏል። የዓለም አቀፉ ገንዘብ ድርጅት አይኤምኤፍ ሁለተኛውን የኢትዮጵያ የተራዘመ ብድር ግምገማ በማጠናቀቅ ለአገር በቀል የኢኮኖሚ ማሻሻያ መርሃ ግብር ትላንት ተጨማሪ 248 ሚሊዮን ዶላር ብድር አጽድቋል። ድርጅቱ ለኢትዮጵያ 3.4 ቢሊዮን ዶላር ብድር ባለፈው ሐምሌ ካጸደቀ ወዲህ እስከ ትላንት የለቀቀው ብድር 1.6 ቢሊዮን ዶላር ደርሷል። መንግስት ለማህበራዊ ሴፍቲኔት መርሃ ግብሮች የሚሰራው ድጎማ ከተጠበቀው በታች መሆኑን በግምገማ ሪፖርቱ የገለጸው ድርጅቱ ለጉዳቱ ተጋላጭ ለሆኑ የህብረተሰብ ክፍሎች የሴፍቲኔት ድጋፎችን ማጎልበት ያስፈልጋል በማለት መክሯል። ድርጅቱ የነዳጅ ዋጋ የመንግስትን ወጪ ሙሉ በሙሉ ሊመልስ በሚችል ደረጃ መስተካከል እንዳለበትም ምክረ ሀሳብ ለግሷል። የፌዴራል ዳኞች አስተዳደር ጉባኤ ትላንትና ባካሄደው ስብሰባ በተለያዩ መዝገቦች የዲሲፕሊን ክሶች የቀረቡባቸው ሶስት የፌዴራል መጀመሪያ ደረጃ ፍርድ ቤት ዳኞች፣ አንድ ረዳት ዳኛና አንድ የፌዴራል ከፍተኛ ፍርድ ቤት ዳኛ ጥፋተኛ ናቸው በማለት የቅጣት አስተያየት እንዲቀርብ መወሰኑን አስታውቋል። ሁለት የፌዴራል መጀመሪያ ፍርድ ቤት ዳኞች ጥፋተኛ በተባሉበት የዲሲፕሊን ክስ በቃል ማስጠንቀቂያ እንዲሰጣቸው ወስኛለሁ ያለው የአስተዳደር ጉባኤው በሶስት የፌዴራል መጀመሪያ ፍርድ ቤት ዳኞች ላይ የቀረቡት የዲሲፕሊን ክሶች ደግሞ በድጋሚ ተጣርተው እንዲቀርቡለት መወሰኑን ገልጿል። በሌላ በኩል በሶስቱ ደረጃዎች በሚገኙ ፍርድ ቤቶች 24 ያህል ዳኞች ላይ የቀረቡ 15 አቤቱታዎች ዳኞቹን በዲሲፕሊን አያስቀጡም በማለት ውድቅ ማድረጉንና አንድ የፌዴራል መጀመሪያ ፍርድ ቤት ዳኛ በቀረበባቸው የዲሲፕሊን ክስ መልስ እንዲቀርብ ውሳኔ ማሳለፉን የአስተዳደር ጉባኤው አስታውቋል።
በሌላ መረጃ ጥራት የጎደላቸው የህፃናት ምግቦችን ባቀረቡ ከ30 በላይ ፋብሪካዎች ላይ እርምጃ መወሰዱ ተገለጸ። አስገዳጅ ደረጃዎችን ሳያሟሉ ጥራታቸውን ያልጠበቁ የህፃናት ምግብና መጠጥ ምርቶችን በገበያ ላይ ያሰራጩ ከ30 በላይ ፋብሪካዎች ህጋዊ እርምጃ እንደተወሰደባቸው የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን አስታውቋል። ባለስልጣኑ ተቋማቱ ላይ እርምጃ የወሰደው ባካሄደው ድንገተኛ አሰሳ አስገዳጅ ደረጃዎችን ጨምሮ ሌሎች የምርት ጥራትን የሚቀንሱ ተግባራትን ሲያከናውኑ በማግኘቱ ነው። የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ለምግብነት የሚውሉ ምርቶች ለገበያ ከቀረቡ በኋላ ከማስወገድና ጥቅም ላይ እንዳይውሉ ከማገድ በተጨማሪ የቅድመ ምርትና የድህረ ምርት ቁጥጥር እንደሚያደርግ የባለስልጣኑ የምግብ ኢንስፔክሽን ሕግ ማስፈጸሚያ ስራ አስፈጻሚ ሙላት ተስፋዬ ተናግረዋል። ከምርት ግብዓት እስከ መጨረሻ ውጤት ድረስ በሚካሄደው የቁጥጥር ስራ ለገበያ በሚቀርቡ ማናቸውም ምግብ ነክ ምርቶች የጤና ጉዳት አለማስከተላቸውን እንደሚያረጋግጥም አንስተዋል። ጥራታቸውን ሳይጠብቁ በህገወጥ መንገድ ተመርተው የተገኙ የህፃናት ምግቦች ሊያዙ የቻሉበትም በተገለጸው የክትትል ሂደት መሆኑን ስራ አስፈጻሚው ለአህዱ ተናግረዋል። ህብረተሰቡን በህገወጥ ምግብ ነክ ምርቶች ላይ የተሰማሩ ሰዎችን ለህግ አሳልፎ በመስጠት የመፍትሄው አካል እንዲሆን ጥሪ አቅርበዋል። ስራ አስፈጻሚው አያይዘው የኢትዮጵያ ምግብና መድኃኒት ባለስልጣን ጠንካራ ተቆጣጣሪ ተቋም በመሆኑ ከሚያከናውናቸው ተግባራት የሚገኙ ውጤቶች ዓለም አቀፍ ተቀባይነት እንዲኖራቸው የጥራት አስተዳደር ስርዓት ዘርግቶ እየሰራ እንደሚገኝ አሳስበዋል። ሱዳን የዓለም አቀፉ የወንጀል ፍርድ ቤት ከ20 ዓመታት በፊት በዳርፉር ከተፈጸመው ዓለም አቀፍ ወንጀል ጋር በተያያዘ የእስር ማዘዣ ያወጣባቸውን ግለሰቦች አሳልፋ የምትሰጠው ቋሚ ሕጋዊ ማዕቀፎችን ካወጣች በኋላ መሆኑን ለተመድ ጸጥታው ምክር ቤት አስታወቀች። ፍርድ ቤቱ የእስር ማዘዣ ያወጣው የቀድሞ ፕሬዝዳንት ሐሰን አልበሽር፣ የቀድሞ ፕሬዝዳንት ረዳቶች አህመድ ሀሩንና አብዱላህ መሐመድ ሁሴን እንዲሁም የቀድሞ አማጺ ቡድን መሪ አብዱላህ ባንዳ ናቸው። የፍርድ ቤቱ ዋና አቃቤ ሕግ የጠየቋቸው መረጃዎች ለማቅረብ እንደማይችል የገለጸው የሱዳን መንግስት አቃቤ ሕጉ በሱዳን በአካል ተገኝቶ ሁኔታዎችን እንዲመለከቱ ጋብዟል። የሱዳን ባለስልጣናት አልበሽርና ረዳቶቻቸውን የሚገኙበትን አድራሻ እንዲያሳውቁና አሳልፈው እንዲሰጥ ፍርድ ቤቱ የጠየቀ ሲሆን የጸጥታው ምክር ቤትም ለፍርድ ቤቱ ጥያቄ ድጋፍን ሰጥቷል። በአሜሪካ 64 ሰዎችን የያዘ የመንገደኞች አውሮፕላን ከወታደራዊ ሄሊኮፕተር ጋር በአየር ላይ ተጋጭቶ ተከሰከሰ። በአሜሪካ በዋሽንግተን ዲሲ በሀገሪቱ ሰዓት አቆጣጠር ከምሽቱ 3 ሰዓት ላይ 64 ሰዎችን ይዞ ሲበር የነበረ የመንገደኞች አውሮፕላን በሮናልድ ሬገን አየር ማረፊያ ለማረፍ ሲቃረብ ከጦር ሄሊኮፕተር ጋር ተጋጭቶ መከስከሱ ተሰምቷል። የፒኤስኤ ንብረት የሆነው የበረራ ቁጥር 5342 የሆነው 60 መንገደኞችንና አራት የበረራ ሰራተኞችን አሳፍሮ ሲጓዝ የነበረው ቦምባርዲየር ሲአርጂ 700 አውሮፕላን ሬገን ዋሽንግተን ብሔራዊ ኤርፖርት ለማረፍ በተቃረበበት ሰዓት 3 ሰዓት የአሜሪካ ጦር አባላትን ከያዘ የወታደራዊ ሄሊኮፕተር ጋር በመጋጨቱ ፖቶማክ በተሰኘ ወንዝ ላይ መከስከሱን የተገለጸው። የህይወት አድን ጀልባዎችና ጠላቂዎች በወንዝ ውስጥ የገቡ ሰዎችን በፍለጋ ላይ መሆናቸው የተነገረ ሲሆን የሬገን አውሮፕላን ማረፊያ ለጊዜው አውሮፕላን በረራ ማስተናገድ ማቆሙም ተነግሯል። አደጋ የደረሰበት የመንገደኞች አውሮፕላኑ መነሻውን ከዊችታ ካንሳስ አድርጎ መዳረሻውን ወደ ዋሽንግተን እንደነበር ተገልጿል። የዋሽንግተን ዲሲ ፖሊስ እስካሁን ስለሞቱ ሰዎች የተረጋገጠ መረጃ እንደሌለና የነፍስ አድን ስራ ጋር ርብርብ እየተደረገ እንደሚገኝ አስታውቋል። አደጋውን ተከትሎ ለሀገሪቱ ፕሬዝደንት ዶናልድ ትራምፕ ገለጻ የተደረገላቸው ሲሆን ፕሬዝደንቱ በሰጡት መግለጫ አደጋውን አሰቃቂ አደጋ ሲሉ ገልጸውታል። አክለውም በመጀመሪያ ምላሽ ሰጪዎች እየሰሩ ላለው አስደናቂ ስራ እናመሰግናለን። ሁኔታውን እየተከታተልን ሲሆን ተጨማሪ ዝርዝሮችን እንሰጣለን ማለታቸውን ቢቢሲ ዘግቧል። የሀገሪቱ ምክትል ፕሬዝዳንት ጄዲ ቫንስ በበኩላቸው ከአሰቃቂው አደጋ ሰዎች እንዲተርፉ ሁሉም በጸሎት እንዲተጋ ጥሪ አቅርበዋል። የአሜሪካ ፌዴራል አቪዬሽን አስተዳደር አደጋውን ምክንያትና ዝርዝር ጉዳዮችን አስመልክቶ ምርመራ እያካሄደ መሆኑን አስታውቋል። በ2009 በቡፋሎ ኒውዮርክ የአየር ክልል ላይ የንግድ አውሮፕላን ከተከሰከሰ በኋላ ዛሬ ፖቶማክ ወንዝ ላይ የወደቀው የመጀመሪያ የንግድ አውሮፕላን መሆኑን የሲቢኤስ ኒውስ ዘገባ አመላክቷል። የሰሜን ኮሪያው መሪ ኪም ጆንግ ኡን የሀገሪቱን የኒውክለር አቅም እንዲጨምር አዘዙ።
ኪም የኒውክለር መሳሪያዎች የሚመረቱበትን ተቋም ተዘዋውረው ሲጎበኙ በጣም ጨካኝ ከሆኑ ሀገራት ጋር ጦርነት ውስጥ መግባታችን አይቀሬ ነው፣ ስለዚህ የኒውክለር ኃይላችን ማሳደግ አለብን ማለታቸውን የሀገሪቱ የቴሌቪዥን ጣቢያ ከሲኤንኤን ዘግቧል። የቴሌቪዥን ጣቢያው ኪም የጎበኙትን የኒውክለር መሳሪያ ማምረቻ የት እንደሚገኝ አልጠቀሰም። የተለቀቁት ምስሎች ግን ኪም በመስከረም ወር የጎበኙትን የዩራኒየም ማበልጸጊያ ጣቢያ በድጋሚ ሳይመለከቱ እንዳልቀረ ያሳያል ብሏል ሲኤንኤን በዘገባው። የሰሜን ኮሪያው መሪ በትላንቱ ጉብኝታቸው የኒውክለር ጦር መሳሪያ ማምረቻ የሚያስችሉ ግብዓቶችን የሚያመርቱና የሰሜን ኮሪያ የኒውክለር ጋሻ እያጠናከሩ ያሉ ምሁራንና ባለሙያዎችን አወድሰዋል። ፒዮንግያንግ ባለፉት ሳምንታት እሁድ ስትራቴጂክ ክሩዝ ሚሳኤልን መሞከሯን አስታውቃለች። ከባህር ወደ ምድር እስከ 1500 ኪሎ ሜትር የሚምዘገዘገው ሚሳኤል ያስወነጨፈችው አሜሪካና ደቡብ ኮሪያ በሚያካሂዱት ወታደራዊ ልምምድ በመበሳጨቷን ለማሳየት ነበር። ትራምፕ ዳግም ስልጣን ከያዙ ወዲህ የተደረገው ሙከራ ዋሽንግተን ወደ ድርድር ተመልሳ በፒዮንግያንግ ላይ የተጣሉ ማዕቀቦች እንዲነሱ ጫና ለመፍጠር ያለመ መሆኑንም ተንታኞች ይገልጻሉ። በመጀመሪያ የስልጣን ዘመናቸው ከኪም ጋር ሶስት ጊዜ የተገናኙት ትራምፕ የኮሪያ ልሳን ምድር ውጥረትን በዲፕሎማሲያዊ መንገድ ለማርገብ እጥራለሁ ብለዋል። የ78 ዓመቱ ፕሬዝዳንት ከፎክስ ኒውስ ጋር ባደረጉት ቆይታ ኪምን ብልህ ሰው እንጂ አክራሪና የኔን ብቻ ስሙኝ የሚል አይደለም ሲሉ ተደምጠዋል። በመጀመሪያው የስልጣን ዘመናቸው የጀመሩትን ንግግር አስቀጥለው ከውጤት ለማድረስና ከኪም ጋር ለመገናኘት ዝግጁ መሆናቸውን የተናገሩት። የኪም አስተዳደር ከትራምፕ ጋር ለድርድር ሲቀመጥ ከ2018 እና 19 የተሻለ ተጽዕኖ ፈጥሮ ጥቅሙን የማስጠበቅ አቅም አለው። ፒዮንግያንግ የኒውክለር ጦር መሳሪያ አቅሟ አድጓል፣ ከሞስኮ ጋር ትብብሯም ተጠናክሯል ብለዋል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያን ወደ ዮርዳኖስና ግብፅ እንዲዘዋወሩ ዶናልድ ትራምፕ ባቀረቡት ሀሳብ ላይ ተሳልቀዋል። ሚኒስትሩ ትራምፕ ከፍልስጤማውያን ይልቅ እስራኤላውያንን አግዛለሁ ወዳሉት ግሪንላንድ ለምን አይልኩም? በዚህ መንገድ በአንድ ድንጋይ ሁለት ወፍ ይመታሉ ሲሉ ተናግረዋል። አባስ አራግቺ ትራምፕ ወደ ዋይት ሀውስ ከተመለሱ በኋላ ለመጀመሪያ ጊዜ ከስካይ ኒውስ ጋር ባደረጉት ቃለ ምልልስ ቀጠናዊ ጉዳዮችን፣ የእስራኤልና ትራምፕ ጥምረት፣ የኒውክለር ፕሮግራምና ሐማስን በተመለከቱ ጉዳዮች ላይ ማብራሪያ ሰጥተዋል። እስራኤልና አሜሪካ የኢራን ኒውክለር ተቋሞችን ለማጥቃት የሚያስቡ ከሆነ በአካባቢው ከባድ ቀውስ የሚያስከትል የእብድ ውሳኔ ይሆናል ሲሉ ሚኒስትሩ ተናግረዋል። በኒውክለር ተቋማት ላይ የሚደርስ ማንኛውም ጥቃት አፋጣኝና ከፍተኛ ምላሽ እንደሚያስከትል በተደጋጋሚ አቋማቸው ግልጽ አድርገዋል። ይህም እብደት እነሱ አሜሪካና እስራኤል ያደርጉታል ብዬ አላምንም። የሚሆን ከሆነ ግን መላውን ቀጠና ወደ አስከፊ ጥፋት የሚያስገባ እብደት ነው ብለዋል። በመጀመሪያ የስልጣን ዘመናቸው ትራምፕ ከኢራን የኒውክለር ስምምነት ለመውጣት ያሳለፉት ውሳኔ ቴህራን የተቀመጠላትን የዩራኒየም ማበልጸጊያ ገደብ እንድታልፍ አድርጓል። ቴህራን የኒውክለር መርሃ ግብሯ ለሰላማዊ ዓላማ ብቻ እንደሚውል በተደጋጋሚ ብትናገርም ትራምፕን ጨምሮ ሌሎች ምዕራባውያን መሪዎች ሀገሪቱ የኒውክለር ጦር መሳሪያ ከመገንባት ውጪ ምንም ጥቅም በሌለው ደረጃ ዩራኒየምን ወደ ማበልጸግ ተመልሳለች ሲሉ ይከሳሉ። በሀገሪቱ ላይ ጠንካራ አቋም ያላቸው የአሜሪካው ፕሬዝዳንት የማዕቀብና ሌሎች ማስፈራሪያዎች እንዳሉ ሆነው ውዝግቡን በዲፕሎማሲያዊ መንገድና በአዲስ የኒውክለር ስምምነት መቋጨት እንደሚፈልጉ ይናገራሉ። በዚህ የትራምፕ ሀሳብ ዙሪያ አስተያየት የሰጡት የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ አዲስ ስምምነት ላይ ለመድረስ ሀገራቸው ዝግጁ መሆኗን ገልጸው መሬት ላይ ያሉ እውነቶች ግን ከቃል አልፎ ተግባራትን የሚጠይቁ መሆናቸው ላይ ያመላክተዋል። ሁኔታው ካለፈው ጊዜ የተለየና በጣም አስቸጋሪ ነው። የእርስ በእርስ መተማመንን ለመፍጠር ከዛኛው ወገን ወይም ከአሜሪካ ብዙ ስራዎች ይጠበቃሉ። ነገር ግን እስካሁን ከቆንጆ ቃላት ባለፈ በተግባር ያየነው ነገር የለም። ይህ ብቻውን ደግሞ በቂ እንዳልሆነ ግልጽ ነው ብለዋል። መረጃዎች እንደሚያሳዩት በኒውክለር መርሃ ግብሩ የተነሳ በቴህራን ላይ የተጣሉት ማዕቀቦች የሀገሪቱን የዋጋ ግሽበት 50% ሲያደርሰው የወጣቶች የስራ አጥነት ደግሞ ወደ 20% አሻቅቧል። በሌላ በኩል በመካከለኛው ምስራቅ ቀጠና የኢራን አጋሮች ማዳከም በተመለከተ የተጠየቁት የውጭ ጉዳይ ሚኒስትሩ የቡድኖቹን መዳከም አምነው ሐማስና ሄዝቦላ ተጠናክረው ዳግም እንደሚመለሱ አሳስበዋል። ሐማስና ሄዝቦላ ተጎድተዋል፣ ነገር ግን በተመሳሳይ ጊዜ ከደረሰባቸው ጉዳት ተምረው ራሳቸውን እየገነቡ ነው። የሚታገሉለት ሀሳብ ጠንካራና የማይሞት በመሆኑ ዳግም ያንሰራራሉ፣ የትግል ዓላማቸውም ሁልጊዜም የሚኖር ነው ሲሉ ተናግረዋል።
አውስትራሊያ ለዩክሬን ሲዋጋ በሩሲያ የተማረከውን ዜጋዋን ደህንነቱ ያሳስበኛል አለች። አራተኛ ዓመቱን ሊይዝ ጥቂት ወራት የቀሩት የሩሲያ ዩክሬን ጦርነት አዳዲስ ክስተቶችን በማስተናገድ ላይ ይገኛል። ሁለቱም ሀገራት ጦርነቱን ለማጠናቀቅ የተለያዩ ዘዴዎችን እየተጠቀሙ ሲሆን ቅጥረኛ ወታደሮችን መመልመል አንዱ ዘዴ ሆኗል። ዩክሬን ከቀጠረቻቸው ቅጥረኛ ወታደሮች መካከልም የአውስትራሊያ ዜግነት ያለው ኦስካር ጀንኪንስ አንዱ ነው። ይህ ቅጥረኛ ወታደር ከ2 ወር በፊት በሩሲያ ጦር የተማረከ ሲሆን ከተማረከ በኋላ የት እንደተገደለ ሲገለጽ ቆይቷል። አውስትራሊያ የዜጋዋ ደህንነት እንደሚያሳስባት የገለጸች ሲሆን ሩሲያ ምላሽ ሰጥታለች። ሩሲያ እንደገለጸችው ኦስካር ለዩክሬን ሲዋጋ ከ2 ወር በፊት መማረኩንና ደህንነቱ ተጠብቆ በቁጥጥር ስር መዋሉን አስታውቃለች። የአውስትራሊያ ውጭ ጉዳይ ሚኒስትር ፔኒ ዎንግ በሕይወት እንዳለ በሩሲያ ማረጋገጫ የደረሳቸው ቢሆንም አሁንም የዜጋቸው ደህንነት ያሳስበናል ነው ያሉት። ሩሲያ ዜጋችንን በዓለም አቀፍ ሕግ መሰረት ደህንነቱን እንድትጠብቅ ሲሉም ሚኒስትሩ አሳስበዋል። አዲሱ የአሜሪካ ፕሬዝደንት ዶናልድ ትራምፕ የሩሲያ ዩክሬን ጦርነትን ለማስቆም ከምርጫ ቅስቀሳ ጀምሮ ቃል መግባታቸው ይታወሳል። ሩሲያ ከዶናልድ ትራምፕ ጋር ለመነጋገርና ጦርነቱን በድርድር ለመፍታት ፈቃደኛ መሆኗን አስታውቃለች። ዩክሬን በበኩሏ የዶናልድ ትራምፕ አስተዳደር ተጨማሪ የጦር መሳሪያ ድጋፍ እንዲያደርግ እየጠየቀች ትገኛለች። የሰሜን አትላንቲክ ቃል ኪዳን ጦር ኔቶ በበኩሉ ዩክሬን አሁን ላይ ለድርድር ዝግጁ አለመሆኗንና አውሮፓ ለኪቭ ተጨማሪ ድጋፎችን እንዲያደርጉ ጥሪ አቅርቧል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።